ፈቃዱ አንዳችን ብንለምን ይላል። ለምንድን ነው በፈቃድ ክልል እንዲከለል ያደረገው እግዚአብሔር? ፈቃድ የሚለው ነገር ላይ በፈቃዱ እንዲከለልና እንዲጠበቅ ለምን አደረገ ካላችሁ የኛ የእድገታችን ሁኔታ ወሳኝ ስለሆነ ነው። አሜን በሉኝ ነው ወሰዱ። ክብር ለኢየሱስ ይሁን። ልጆቻችሁ በቤታችሁ ያሉ የምታሳድጓቸው ልጆች በልጅነታቸው የሚጠይቁት ጥያቄ ሁሉ አትመልሱላቸው። ለምን? አንዳንድ ጥያቄዎች ከእድሜያቸው ጋር የሚመጣጠን ስላልሆነ፣ ምናልባትም ይዟቸው ሊጠፋ ስለሚችል፣ ሊገላቸው ስለሚችል፣ አደጋ ውስጥ ሊያስገባቸው ስለሚችል በእድሜያቸው በተመጣጠነ እድሜያቸው ሁኔታ ነው የምትፈቅዱላቸው። ስለዚህ በጊዜው የሚያስፈልገን ነገር ሁሉ ከእግዚአብሔር እንቀበላለን። ክብር ለኢየሱስ ይሁን። ግን እንደ ፈቃዱ አንዳችን ብንለምን። አንድ ነገር ልንገራችሁ። በእግዚአብሔር ቤት ስትኖሩ እድገት ሂደት ነው። አጠገባችሁ ያለው ሰው እድገት ሂደት ነው በሉት። በደንብ አድርጋችሁ ንገሩት። እድገት ሂደት ነው በሉት። ማደግ ይጠበቅብሃል በሉት። ክብር ለኢየሱስ ይሁን። እድገት ሂደት ነው። እድገት ሂደት ነው። አንዳንድ ልጆች ሲያድጉ ምላሳቸው ይቀድማል። አሁን ከእኔ ጋር የሚኖሩ የልጄ ልጆች አሉ እና ትንሿ ልጅ ትልቁን እየቀደመችው ነው። እሱ ገና ነው፣ ግን እሱ ትልቅ ነው፣ እሷ ትንሽ ነች እና በቃላት እየቀደመችው ነው። አንዳንድ ቃላት እሷ የምትናገረው ቃላት ያስደነግጣቸዋል። እሱ ተናገር ብትሉት አይናገረውም። ምላሷ ቀደመ እንጂ እድሜው አልቀደመም። አንዳንድ ሰው በእግዚአብሔር ቤት ምላሱ ይቀድማል፣ ግን በእግዚአብሔር ቤት ያለበት እንትኑ ገና ነው። አግኝታችሁኛል? ሐሳቤን አግኝታችኋል አይደል? እና እድገት ሂደት ነው። እድገት ሂደት ነው ስል ምን ማለት ነው? በእግዚአብሔር ቤት ባደግክበት መጠን ነው ነገሮች ወደ አንተ የሚመጡት። በኢየሱስ ክርስቶስም በእግዚአብሔር ነገር እደጉ። በክርስትና ሕይወት በኢየሱስ ስም እደጉ። በፍቅር በኢየሱስ ስም እደጉ። በትዕግስት በቸርነት በኢየሱስ ስም እደጉ። በጌታ በኢየሱስ ስም በመንፈስ ቅዱስ አሰራር ሁሉ ላይ እደጉ። በኢየሱስ ባደጋችሁ መጠን ነው ነገሮች ወደ እናንተ የሚመጡት። ባደጋችሁ መጠን ነው ኃላፊነቶች ወደ እናንተ የሚመጡት። ባደጋችሁ መጠን ነው አደራ የሚሰጣችሁ። ባደጋችሁ መጠን ነው ጥያቄያችሁን እግዚአብሔር ተቀብሎ ይሁንልህ የሚለው። አሜን ትላላችሁ? Okay፣ አንድ ነገር ልንገራችሁ። ቁመቱ ረጅም የሆነ የ13 ዓመት ልጅ አባዬ ዛሬ ማግባት ፈልጋለሁ ቢላችሁ ትድሩታላችሁ? አይ አንተ ገና ነህ፣ የኢትዮጵያ ሕገ መንግስት ራሱ አይፈቅድልህም ይሉት። ከሕግ አኳያ የሕገ መንግስቱ እንኳን አይፈቅድልህ። ሕገ መንግስቱ 18 ዓመት ነው ትሉና ትከለክሉታላችሁ። ምን እያላችሁ ነው? ገና ነህ፣ ማደግ አለብህ እያላችሁት ነው። አንዳንድ የጸሎት ነገሮቻችን እግዚአብሔር ከልክሎን ሳይሆን የእኛን እድገት እየጠበቀ ነው። አሜን። ምናችን እየጠበቀ ነው? አዎ፣ ክብር ለኢየሱስ ይሁን። ታውቃላችሁ አንዳንዱ ነገሮቻችን በሞግዚት ስር እግዚአብሔር እንደሚያሳድገን ሞግዚት እስከ መቼ ነው? እስከምታድግ ነው። ካደግክ በኋላ ከሞግዚት ስር ትወጣለህ። እና በኢየሱስ ክርስቶስ ስም የጠየቅነውን ማግኘት መብታችን ነው። ግን የምናገኘው እንደ ፈቃዱ በሆነና በእድገታችን መጠን ነው። አሜን ትላላችሁ? ባደግንበት መጠን ነው። እድገታችን እጅግ ወሳኝ ነገር ነው። በጌታ በኢየሱስ ክርስቶስ ስም እደጉ። አሜን። እኔ በጣም የሚገርመኝ አንዳንድ ሰዎች ልክ ገና በማለዳ ወደ ጌታ በመጡበት ጊዜ እንደዚህ ይለዋል ጌታ፣ ጠቀምብሃለሁ። ሃሌሉያ፣ ክብር ለኢየሱስ ይሁን።
እጠቀምብሃለሁ፣ ቀባሃለሁ፣ ዓለምን ሁሉ አዞርሃለሁ ብሎ እግዚአብሔር ከባድ ከባድ የሆነ ትንቢት ይነግረዋል። ከዛ ከተባለበት ጊዜ ጀምሮ ከፍ እያለ ከፍ እያለ ይሄዳል ነገሬ ብሎ እየዘመረ ዝቅ እያለ ዝቅ እያለ፣ ምክንያቱም ስር መስደድ አለበት። አሜን ትላላችሁ? አሜን። ምክንያቱም ስር ሳይሰድ ከፍታ የለም። እኛ እናንተ ሰፈር ያለው ህንፃ ጉብ ነው እንዲህ ያለው አስቀምጠው ቁጭ ያደረጉት ምን አደረጉት? ትልቅ ህንፃ ለመስራት ወደ ታች አጎርጉደው ቆፈሩ። ይሄ ነገር አይበቅልም እንዴ አይወጣም ስትሉት በሳጠራ በሆነ ነገር ያጥሩትና ይቆፍሩታል። ልክ አንተ እንደምትቆፈረው ሳይም በሆነ ነገር ታጥረህ ትቆፈራለህ እና ይቆፍሩታል። ከዛ በኋላ በደንብ አድርገው መሰረቱን ሰርተው ከጨረሱ በኋላ ከመቼው ብቅ እንዳለ እዚህ ጋር ህንፃ በቀለ እንዴ እስከምትል ድረስ ቶሎ ቦግ ብሎ ይወጣል። በጣም ጊዜ የሚወስደው የትኛው እንደሆነ ታውቃላችሁ? መሰረቱ። መሰረቱ ሲቆፍር አቤት ሲያም፣ መሰረቱ ሲቆፍር እዚህ ጋር ሲወጋ፣ እዚህ ጋር ሲቆርጥህ፣ እዚህ ጋር ሲነቅል፣ እዚህ ጋር የሆነ ነገር ሊሰራ ነው እኮ። አሜን። ግን ምን እያደረገ ነው? እያሳደገህ ነው። አሜን በለኝና ጌታ ስሙ የተመሰገነ። እየወረድክ ታድጋለህ፣ እየወረድክ ታድጋለህ፣ እየወረድክ ታድጋለህ። ወርደህ ስጨርስ ብሎኬት መደርደር በጣም ቀላል ነው። አንደኛ ጴጥሮስ ላይ እንደዛ ነው የሚለው አይደል እንዴ? እናንብበው። ሃሌሉያ አሜን። አሜን በሉ። ጌታ ስም የተመሰገነ ይሁን። Okay፣ ቁጥር 5 ላይ እንደዚህ ይላል። ምዕራፍ 2 ቁጥር 5፣ እናንተ ደግሞ እንደ ሕያዋን ድንጋዮች፣ ሲድገሙት፣ ኧረ ድገሙት፣ አልሰማችሁ? እንደምን? እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ምን አድርጉ? ተሰሩ። ክብር ለኢየሱስ ይሁን። ምን ቤት ለመሆን? መንፈሳዊ ቤት ለመሆን ምን አድርጉ? ተሰሩ። እንደምን? እንደ ሕያዋን ድንጋዮች። ቤት ሲሰራ አይታችኋል አይደል? ድንጋይ መጀመሪያ ከየስፍራው ይመጣና ይከማቻል አይደል? ከተከማቸ በኋላ ግንበኛው አምጥቶ ዝም ብሎ አይወትፈውም። ምን ያደርገዋል? ደንበኛ መዶሻ አለው። ጎርባጣ የሆነውን ነገር ሲጠርብ ቋ ቋ ቋ እያደረገ በደንብ አድርጎ ያስተካክለዋል። ካስተካክለው በኋላ በደንብ አድርጎ ያስቀምጠዋል። የሚቀጥለውንም እንደዛ ጠርቦ ያስቀምጠዋል። ይገጣጠማሉ። አሜን ትላላችሁ? ይገጣጠማሉ። በደንብ ከተገጣጠሙ በኋላ በሲሚንቶ አስይዞ ሌላውን የመሸከም አቅም ይኖራቸዋል። ክብር ለኢየሱስ ይሁን። ሳይጠረብ ግን አይቀመጥም። ጊዜ የሚፈጀው መጠረቡ ነው። እናንተ ሕያዋን ድንጋዮች፣ ክብር ለኢየሱስ ይሁን። እግዚአብሔር የጸለያችሁትን ሳይሰማ ቀርቶ አይደለም፣ ግን እየሰራችሁ ነው። እንትን አይልም አይደል? ቃሉ ትንሽ ይከብዳል አይደል? እየተጠረብክ ያምርብሃል። እየተጠረብክ ትሰራለህ። እየተጠረብክ ቆይ እሰጥሃለሁ፣ ግን ትንሽ ልስራ ይልሃል። አሜን። ጥያቄ በፊት ይቀርበዋል፣ ግን ትንሽ ምን አድርገህ ልስራ። ታውቃላችሁ፣ ፈጥኖ የሚሰማ ጸሎት አለ፣ ዘግይቶ ደግሞ የሚመጣ ጸሎት አለ።
የ3 ዓመት ልጃችሁ አባዬ መኪና ግዛልኝ ቢላችሁ አምጥታችሁ ሾፍረሌት አታቆሙለትም። አቅምም ቢኖራችሁ ምናልባት መጫወቻ የሆነው መኪና ትገዙለት ይሆናል። አይ ይሄንን አይደለም አንተ የምትነዳው ነው ትልስ ትንሽ እደግ፣ እንኳን ለመንዳት ቀርቶ ሲነዳ እንኳን አንተ ጋቢና መቀመጥ አትችልም ይላል። Hello፣ ከኔ ጋር ናቸው። ለምንድን ነው ጸሎታችን ያልሰማው ሲል እድገት ማደግ ስላለብን። ለምንድን ነው ጸሎታችን ያልሰማ ሲል እንደ ፈቃዱ መጸለይ ስላለብን። እንደ ፈቃዱ ለመጸለይ ደግሞ እድገት ወሳኝ ነገር ነው። ምክንያቱም የምትጠይቀውን ነገር ታውቃለህ። አንዴ የዮሐንስና የማን እናት ናቸው ጌታ ኢየሱስ ጋር ጸሎት ይዛ የቀረበችው? አንተ በምትከብርበት ጊዜ አንዳቸው የት በቀኝ አንዳቸው በግራ ይቀመጡልኝ ባክህ አለች። ምን አለ ጌታ? የምትለምኑትን አታውቁም፣ ይሄ የተፈቀደላቸው ናቸው የሚቀመጡት አለ። እሺ ቆይ እኔ የምጠጣውን ጽዋ መጠጣት ትችላለህ? አዎ ይቻላል። አንዴ አንዱ እንደዚህ ያላሉ እንደ ጌታ ኢየሱስ መሆን እችላለሁ፣ ጌታ ኢየሱስ የከፈለውን ሁሉ መክፈል እችላለሁ አለ። መሞት ትችላለህ? አሁን እችላለሁ። ጽዋውን መጠጣት ትችላለህ? አሁን እችላለሁ፣ እጠጣለሁ አለ። እሺ መሞት ቻል፣ የሚጠጣውንም ጠጣ፣ ግን መነሳት ትችላለህ ሲሉት አይ እሱን እንኳን አላቅም አለ። አያችሁ፣ እግዚአብሔር በክርስቶስ ኢየሱስ ነገርን ሁሉ ጨርሶ ቢሰጠንም ነገር ግን የኔና የእናንተ ምን ይፈልጋል? እድገት ይፈልጋል። እድገታችን ደግሞ የእግዚአብሔርን ፈቃድ የምናቅበት ትልቁ ነገራችን ነው። እግዚአብሔር ያሳድገን። አሜን። አጠገባችሁ እግዚአብሔር ያሳድግህ በሉት። ክብር ለኢየሱስ ይሁን። እና ከፈቃዱ ጋር መስማማት ማለት ነው። ከፈቃዱ ጋር አንዳች ብንስማማ ፈቃዱ የሆነውን ነገር ማግኘት እንችላለን። ፈቃዱ የሆነውን ነገር ለማግኘት ደግሞ የግድ ምን ያስፈልገናል? እድገት ያስፈልገናል። ግን እድገትን የማይጠብቁ ደግሞ የጸሎት ርዕሶች አሉ። እድገትን የማይጠብቁ፣ ያንተን እድገት የማይጠብቁ ነገር ግን የሚገባ የጸሎት ርዕሶች አሉ። ለምሳሌ ያህል አንድ ሰው ታሞ ጌታ ሆይ ብሎ በስሙ ፈውስን ቢጸልይ ጌታ እደግ የሚለው ይመስላችኋል? እሱ እድገትን አይጠብቅም። ፈውስ የልጆች ምንድን ነው? ልጆች እንጀራን ይዞ ለቡችሎች መጣል አይገባም ሲል ፈውስ የማን እንጀራ ነው እያለ ነው? የልጆች እንጀራ ነው። ስለዚህ ልጅ በመሆንህ በኢየሱስ ስም መፈወስ ምንህ ነው? መብትህ ነው። ክብር ለኢየሱስ ይሁን። ለምሳሌ ያህል እንጀራ ማግኘት እድገት አይጠብቅም። እንጀራ መመገብ መብትህ ነው። መኖር ለመኖር እድገት አይጠብቅም። መኖር ስትኖር ነው የምታድገው። ግን እድገት የሚጠብቁ ነገሮች በአጠቃላይ በጊዜው ወደ ሕይወታችን ይመጣሉ እንጂ አስቀድሞ አይመጣም። ምክንያቱም እግዚአብሔር በሂደት የሚያምን ነው። አሜን ትሉኛላችሁ? ክብር ለኢየሱስ ይሁን። በሂደት ያምናል። እነ ዳዊትን ዳዊት የተቀባው መቼ ነበር? ከተቀባ በኋላ ስንት ዓመት ነው ምድረ በዳ የቆየው? እሺ ይቅርብን ዓመቱ። እኔ ወደ 20ዎቹ ነው ምድረ በዳ የቆየው። ሳኦልስ ከተቀባ በኋላ ወዲያው ወዲያው ወጣ። የሳኦል የቅባቱ ጊዜ ስንት ጊዜ ነበረ? 2 ዓመት የሰራው። ከ2 ዓመት በኋላ X ነው anointing ኡ። የጦርነት የሰልፍ የእንትን ዘመን ነበረበት። ዳዊት ግን ከተቀባ በኋላ ወደ 20 ምናምን ዓመት ቆየ። ወደ ንግስና በሚወጣበት ከወጣ በኋላ ግን 40 ዓመት ነገሰ። 40 ዓመት ነገሰ። መንገስ ብቻ አይደለም፣ ንግስናው ለትውልዱ ተላለፈ።
ለዘሮቹ ተላለፈ። በኢየሱስ ስም የሚተላለፍ በረከት ያግኛችሁ። የሚጨነግፍ ሳይሆን የሚተላለፍ በረከት ያግኛችሁ። እግዚአብሔር የሚተላለፍ ለዘራችሁ ለትውልዳችሁ የሚያልፍ በረከት በኢየሱስ ስም በእናንተ ይስራ። እግዚአብሔር በጊዜው የሚያመጣው ነገር ወደ ሕይወታችሁ ትልቅ የማይነቃነቅ ለትውልዳችሁ የሚሆን ለዘራችሁ የሚሆን ነገር ተርፎ ያልፋል። እግዚአብሔር ስም የተመሰገነ ይሁን። ስለዚህ እድገት እጅግ ወሳኝ ነገር ነው። ጌታ ስም የተመሰገነ ይሁን። ጌታ ኢየሱስ ያለውን ልበልና ልጨርስ። ዮሐንስ ወደዛው እንመለስና ሃሌሉያ ክራቲና ሲፔንታንያ ጆሳ። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ። እስካሁን ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ። ምን አይነት ደስታ? ደስታችሁ ፍጹም እንዲሆን የማያገራሽ የማይጨነግፍ ደስታ፣ ቅድም ደስ ተሰኝታችሁ ኋላ የማታዝኑበት፣ ቅድም ሐሴት አድርጋችሁ ኋላ ደግሞ የምትቆዝሙበት እንዳይሆን በስሜ ለምኑ ምን ትቀበላላችሁ። ምን ማለት ነው? በክርስቶስ ኢየሱስ ስም ለምነን የሚመጣልን ነገር ሁሉ ይዞት የሚመጣው ደስታ እንጂ ሐዘን አይደለም። አሜን። ደስታ እንጂ ሐዘን አይደለም። ስለዚህ በኢየሱስ ክርስቶስ ስም የምንለምነው ልመና ፍጹም የሆነ ምን ይዞልን ይመጣል? ደስታ ይዞልን ይመጣል። ጌታ ስም የተመሰገነ ይሁን። እንግዲህ revise እናድርገውና ልጨርስ። Revise ላድርገውና ልጨርስ። አንደኛ የምንጸልየው በማን ስም ነው? በኢየሱስ ክርስቶስ ስም ነው። ሁለተኛ ወደ ማን ነው የምንጸልየው? ወደ አብ ነው የምንጸልየው። ክብር ለኢየሱስ ይሁን። ሶስተኛ የኢየሱስ ክርስቶስ ስም ምንድን ነው? ባለስልጣን ነው። ለመማል እንኳን እኮ የእግዚአብሔር ስም መጥራት አያስፈልገንም። የእግዚአብሔር ቃል ሲናገር ከቶ አትማሉ ተብሎ ተጽፏል። አሜን። በራስ መማል አትችልም። አዎን አዎን፣ አይደለም አይደለም። ጌታን ልምዳችን አድርገነዋል። በኢየሱስ ስም ያልሆነ ልምድ ዛሬ የተራገፈ ይሁን። እንዳትሰማ ክብር እንዳይኖረው ሆነ። ያንተ የኢየሱስ ስም አንተ ዘንድ ክብር እንዳይሆነ ሆነ። አፍ ላይ ቀለለ። ትልቁ ችግራችን የኢየሱስ ስም አፍ ላይ ቀለለ። ምክንያቱም ለወሬ ማጣፈጫ ነው። ዕቃ ሲወድቅ እሱን ነው፣ ምንም ስትለው እሱን ነው፣ ስትማማልም እሱን ነው፣ ሁሉን ነገር ስለዚህ ተራ ሆነ። ይሄ ስም ከስሞች ሁሉ በላይ ነው። አሜን። ይሄ ስም ስልጣን ሁሉ የሚታዘዝለት ስም። ይሄ ስም ኃይላት የሚንበረከኩለት ስም። በኢየሱስ ስም አጋንንቶች ይወጣሉ። በኢየሱስ ስም ሰልፍ ይበተናል። በኢየሱስ ስም አዋጅ ይሻራል። የኢየሱስ ክርስቶስ ስም በጠራ መጠን ሲኦል ይናወጣል። Then አክብረው ስሙን። እስራኤል ምን ነበር የሚለው? በአሕዛብ መካከል ስሜ ክብር አልኖራችሁም አልነበር የሚላቸው? ሕዝቅኤል ላይ ሄዳችሁ ተመልከቱ። ስሙን ባከበርክ ቁጥር እግዚአብሔር በአንተ ላይ በምትጠራው ስም ታምራት ሲሰራ ታየዋል። አሜን። ስለዚህ ስሙን በሆነ በሆነ አልሆነ ነገር አትጥራው። ንግግርህ አዎን አዎን፣ አይደለም አይደለም። ልምድህ በኢየሱስ ስም ካንተ ይቆረጥ። አየህ፣ በልምድ የምትጠራው ነገር ስትጸልይም በልምድ ነው የምትጠራው፣ አይከብድም አፍ ላይ። እስራኤላውያን እኮ ኤሎሂም ብሎ ለመጻፍ፣ መጽሐፍ ሲጽፉ ኤሎሂም ብሎ ለመጻፍ ቁጭ አድርገው መጽሐፉን ሄደው ታጥበው ሻወር ወስደው ነጽተው መጥተው ነው እንደገና ኤሎሂም ብለው የሚጽፉት። ስሙ በጣም ከባድ ነበር እነሱ ጋር። ስሙ አይቅለልብህ በሉት። አጠገባችሁ ያለውን የዳንክበት ስም ነው በሉት። የምትኖርበት ስም ነው በሉት። ይሄ ስም የኃይል ስም ነው በሉት። ክብር ለኢየሱስ ይሁን። ይህ ስም ወገኔ ስትጠራ ጠላት የሚበተንበት ስም ነው። ይህንን ስም ጠራ ማለት ሲኦል ይንቀሳቀሳል።
የትኛውንም ስም ጥራ ከፈለክ አውቶቡስ ውስጥ ቆመህ በማርያም ስም ብለህ የሆነ ወንጌል ብትናገር ችግር የለባቸውም። ተክልዬ ጊዮርጊስ ምናምን ብትል ማንም ሰው የሚቃወም የለም። በራስህ ስም ብትናገር ማንም አይቃወምም። ምክንያቱም ሰዎች በራሳቸው ስም ሲመጡ ትቀበሏቸዋላችሁ ብሏል። የኢየሱስ ስም ያድናል ስትል ይናወጣል። ምን አናወጠ ስትል ከበስተጀርባ የሚመታ ስም አለ። ክብር ለኢየሱስ ይሁን። የኢየሱስ ስም ከስሞች ሁሉ በላይ ነው። ስለዚህ ጠመንጃ ይዞ ሰው ዝም ብሎ እየተኮሰ ጥይቱን እንደማያባክን አንተም ዘንድ ያለው የኃይል ስም መባከን የለበትም። አሜን ትለኛለህ? ስለዚህ ለስሙ ክብር እንስጠው። በኢየሱስ ስም ጠይቀ ለመቀበል ለስሙ ክብር መስጠት ያስፈልጋል። በስሙ አትቀልድ። ስሙን የወሬ ማጣፈጫ አታድርገው። በስሙ አትዋሽ። ምንም ነገር ልትዋሽ ትችላለህ። በኢየሱስ ክርስቶስ ስም ግን አትዋሽ። በስሙ ሐሰት አትናገር። ስሙ በቻልክ መጠን ባንተ ዘንድ የከበረ ይሁን። አሜን። ስሙን ባከበርከው መጠን በነገር ላይ ከብሮ ታየዋለህ። የሰማነውን ቃል ይባርክልን። ሁላችንም እንጸልይ።